በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንደኛ ነገሥት ምዕራፍ 1። ንጉሡ ዳዊትም አረጀ፣ ዘመኑም አለፈ። ልብስም ይደርቡለት ነበር፣ ነገር ግን አይሞቀውም ነበር። የዳዊት አሽከሮችም ለጌታችን ለንጉሡ ድንግል ሴት ድንግል ልጅ ትፈለግለት፣ በንጉሡም ፊት ቆማ ታገልግለው፣ በጌታችንም በንጉሡ ብብት ተኝታ ትታቀፈው ታሙቀውም አሉ። በእስራኤልም ሀገር ሁሉ የተዋበች ቆንጆ ፈለጉ። ሱናማይቱን አቢሳንም አገኙ። ወደ ንጉሡም ወሰዷት። ቆንጆይቱም እጅግ ውብ ነበረች። ንጉሡንም ታቅፈውና ታገለግለው ነበር። ንጉሡ ግን አያውቃትም ነበር። የአጊትም ልጅ አዶንያስ ንጉሥ እሆናለሁ ብሎ ተነሳ። ሰረገሎችንና ፈረሰኞችን በፊቱ የሚሮጡ 50 ሰዎችን አዘጋጀ። አባቱም ከቶ ለምን እንዲህ ታደርጋለህ ብሎ አልከለከለውም ነበር። እርሱም ደግሞ መልኩ እጅግ ያማረ ሰው ነበር። እርሱንም ከአቤሴሎም በኋላ ወልዶት ነበር። ሴራውም ከሶርያ ልጅ ከኢዮአብና ከካህኑ ከአብያታር ጋር ነበረ። እነርሱም አዶንያስን ተከትለው ይረዱት ነበር። ነገር ግን ካህኑ ሳዶቅና የዮዳሄ ልጅ በናያስ፣ ነቢዩም ናታን፣ ሳሚም ሬሲም የዳዊትም ኃያላን አዶንያስን አልተከተሉም ነበር። አዶንያስም በጎችንና በሬዎችን ጠቦቶችንም በሮጌል ምንጭ አጠገብ ባለችው በዞሄሌት ድንጋይ ዘንድ ሰዋ። የንጉሡንም ልጆች ወንድሞቹን ሁሉ የንጉሡንም አገልጋዮች የይሁዳንም ኃያላን ሁሉ ጠራ። ነገር ግን ነቢዩን ናታንን በናያስንም ኃያላኑንም ወንድሙንም ሰሎሞንን አልጠራም። ናታንም የሰሎሞንን እናት ቤርሳቤህን እንዲህ ብሎ ተናገራት። ጌታችን ዳዊት ሳያውቅ የአጊት ልጅ አዶንያስ እንደነገሰ አልሰማሽምን? አሁንም ነይ፣ የልጅሽን የሰሎሞንን ነፍስና የአንቺን ነፍስ እንድታድኚ እመክርሻለሁ። ሄደሽ ወደ ንጉሡ ወደ ዳዊት ግቢና ጌታዬ ንጉሥ ሆይ፣ ለእኔ ለአገልጋይህ ልጅሽ ሰሎሞን ከእኔ በኋላ ይነግሣል፣ በዙፋኔም ይቀመጣል ብለህ አልማልህልኝምን? ስለምንስ አዶንያስ ይነግሣል በይው። እነሆ አንቺ በዚያ ለንጉሥ ስትነግሪ እኔ ከአንቺ በኋላ እገባለሁ፣ ቃልሽንም አጸናለሁ። ቤርሳቤህም ወደ ንጉሡ ወደ እልፍኝ ገባች። ንጉሡም እጅግ ሸምግሎ ነበር። ሱናማይቱም አቢሳ ንጉሡን ታገለግለው ነበር። ቤርሳቤህም አጎንብሳ ለንጉሡ ሰገደች። ንጉሡም ምን ሆንሽ አላት። እርሷም አለችው፣ ጌታዬ ንጉሥ ሆይ፣ አንተ ለአገልጋይህ ልጅሽ ሰሎሞን ከእኔ በኋላ ይነግሣል፣ በዙፋኔም ይቀመጣል ብለህ በአምላክህ ምለህልኝ አልነበረምን? አሁንም እነሆ አዶንያስ መንገሱ ነው። አንተም ጌታዬ ንጉሥ ይህን አታውቅም። እርሱም ብዙ በሬዎችንና ጠቦቶችን በጎችንም ሰውቷል። የንጉሥንም ልጆች ሁሉ ካህኑንም አብያታርን የሰራዊቱንም አለቃ ኢዮአብን ጠርቷል። ባሪያህን ሰሎሞንን ግን አልጠራውም። አሁንም ጌታዬ ንጉሥ ሆይ፣ ካንተ በኋላ በጌታዬ በንጉሥ ዙፋን ላይ የሚቀመጠውን ትነግራቸው ዘንድ የእስራኤል ሁሉ ዓይን ይመለከትሃል። ይህ ባይሆን ጌታዬ ንጉሥ ከአባቶች ጋር ባንቀላፋ ጊዜ እኔና ልጄ ሰሎሞን እንደ ኃጢአተኞች እንቆጠራለን። እነሆም እርሷ ከንጉሡ ጋር ስትነጋገር ነቢዩ ናታን መጣ። ለንጉሡም እነሆ ነቢዩ ናታን መጥተዋል ብለው ነገሩት። እርሱም ወደ ንጉሡ ፊት በገባ ጊዜ በግንባሩ በምድር ላይ ተደፍቶ ለንጉሡ እጅ ነሳ። ነቢዩ ናታንም አለ፣ ጌታዬ ንጉሥ ሆይ፣ አንተ ከኔ በኋላ አዶንያስ ይነግሣል፣ በዙፋኔ ላይም ይቀመጣል ብለሃልን? እርሱ ዛሬ ወርዶ ብዙ በሬዎችንና ጠቦቶችን በጎችንም ሰውቷል። የንጉሡንም ልጅ ሁሉ የሰራዊቱን አለቃ ኢዮአብን ካህኑንም አብያታርን ጠርቷል። እነሆም በፊቱ እየበሉና እየጠጡ አዶንያስ 1000 ዓመት ይንገስ ይላሉ። ነገር ግን እኔን አገልጋይህን ካህኑንም ሳዶቅን የዮዳሄንም ልጅ በናያስን አገልጋይህንም ሰሎሞንን አልጠራም። በውኑ ይህ ነገር ከጌታዬ ከንጉሡ የተደረገ ነውን? ለአገልጋይህም ካንተ በኋላ በጌታዬ በንጉሡ ዙፋን ላይ የሚቀመጠውን ለምን አልነገርኸውም? ንጉሡም ዳዊት ቤርሳቤህን ጥሩልኝ ብሎ መለሰ። ወደ ንጉሡም ገባች፣ በንጉሡም ፊት ቆመች። ንጉሡም እንዲህ ብሎ ማለ፣ ነፍሴን ከመከራ ሁሉ ያዳነኝ ሕያው እግዚአብሔርን በእውነት ልጅሽ ሰሎሞን ከእኔ በኋላ ይነግሣል፣ በእኔም ፋንታ በዙፋኔ ላይ ይቀመጣል ብዬ በእስራኤል አምላክ በእግዚአብሔር እንደማልሁልሽ እንዲሁ ዛሬ በእውነት አደርጋለሁ። ቤርሳቤህም በግንባሯ በምድር ላይ ተደፍታ ለንጉሡ ሰገደችና ጌታዬ ንጉሥ ዳዊት ለዘላለም በሕይወት ይኑር አለች። ንጉሡም ዳዊት ካህኑን ሳዶቅንና ነቢዩ ናታንን የዮዳሄንም ልጅ በናያስን ጥሩልኝ አለ። ወደ ንጉሡም ገቡ። ንጉሡም አላቸው፣ የጌታችሁን አገልጋዮች ይዛችሁ ሂዱ፣ ልጄንም ሰሎሞንን በበቅሎዬ ላይ አስቀምጡት፣ ወደ ግዮንም አውረዱት። በዚያም ካህኑ ሳዶቅና ነቢዩ ናታን በእስራኤል ላይ ቀብተው ያንግሱት። መለከትም ነፍታችሁ ሰሎሞን 1000 ዓመት ይንገስ በሉ። በኋላውም ተከትላችሁ ውጡ። እርሱም መጥቶ በዙፋኔ ላይ ይቀመጥ፣ በእኔም ፋንታ ይንገስ፣ በእስራኤልና በይሁዳም ላይ ይነግስ ዘንድ አዝዣለሁ። የዮዳሄም ልጅ በናያስ መልሶ ለንጉሡ አለ፣ እንዲሁ ይሁን። የጌታዬም የንጉሥ አምላክ እግዚአብሔር ይህን ያጽና። እግዚአብሔር ከጌታዬ ከንጉሥ ጋር እንደነበረ እንዲሁ ከሰሎሞን ጋር ይሁን። ዙፋኑንም ከጌታዬ ከንጉሡ ከዳዊት ዙፋን የበለጠ ያድርግ። ካህኑ ሳዶቅና ነቢዩ ናታን የዮዳሄም ልጅ በናያስ ከሊታውያንና ፈሊታውያንም ወረዱ። ሰሎሞንንም በንጉሡ በዳዊት በቅሎ ላይ አስቀምጠው ወደ ግዮን ወሰዱት። ካህኑም ሳዶቅ ከድንኳኑ የዘይቱን ቀንድ ወስዶ ሰሎሞንን ቀባ፣ መለከትም ነፋ። ሕዝቡም ሁሉ ሰሎሞን 1000 ዓመት ይንገሥ አሉ። ሕዝቡም ሁሉ እርሱን ተከትለው ወጡ። ከበሮንና መሰንቆንም መቱ። በታላቅም ደስታ ደስ አላቸው። ከጩኸታቸውም የተነሳ ምድር ተናወጠች። አዶንያስና እርሱም የጠራቸው ሁሉ መብሉና መጠጡ ተፈጽሞ ሳለ ሰሙ። ኢዮአብም የመለከት ድምፅ በሰማ ጊዜ ይህ በከተማ የምሰማው ድምፅ ምንድን ነው? አለ። እርሱም ይህን ሲናገር የካህኑ የአብያታር ልጅ ዮናታን መጣ። አዶንያስም አንተ ኃያል ሰው ነህና መልካምም ታወራልናለህና ግባ አለው። ዮናታንም ለአዶንያስ እንዲህ ብሎ መለሰ። በእውነት ጌታችን ንጉሥ ዳዊት ሰሎሞንን አነገሠው። ንጉሡም ከእርሱ ጋር ካህኑን ሳዶቅንና ነቢዩን ናታንን የዮዳሄንም ልጅ በናያስን ከሊታውያንንና ፈሊታውያንንም ላከ። በንጉሡም በቅሎ ላይ አስቀመጡት። ካህኑም ሳዶቅና ነቢዩ ናታን ቀብተው በግዮን አነገሡት። ከዚያም ደስ ብሏቸው ወጡ። ከተማይቱም አስተጋባች። የሰማችሁትም ድምፅ ይህ ነው። ሰሎሞንም በመንግሥቱ ዙፋን ላይ ተቀምጧል። የንጉሡም አገልጋዮች ገብተው እግዚአብሔር የሰሎሞንን ስም ከስምህ ይልቅ መልካም ያድርግ፣ ዙፋኑንም ከዙፋንህ የበለጠ ያድርግ ብለው ጌታቸውን ንጉሡ ዳዊትን መረቁ። ንጉሡም በአልጋው ላይ ሆኖ ሰገደ። ንጉሡም ዓይኔ እያየ ዛሬ በዙፋኔ ላይ የሚቀመጠውን ዘር የሰጠኝ የእስራኤል አምላክ እግዚአብሔር ይመስገን አለ። አዶንያስም የጠራቸው ሁሉ ፈሩ። ተነስተውም እያንዳንዳቸው በየመንገዳቸው ሄዱ። አዶንያስም ከሰሎሞን ፊት የተነሳ ፈራ። ተነስቶም ሄደ፣ የመሠዊያውንም ቀንድ ያዘ። ለሰሎሞንም እነሆ አዶንያስ ንጉሡን ሰሎሞንን ፈርቶ ንጉሥ ሰሎሞን አገልጋዩን በሰይፍ እንዳይገድለኝ ዛሬ ይማልልኝ ብሎ የመሠዊያውን ቀንድ ይዟል አሉት። ሰሎሞንም እርሱ አካሄዱን ያሳመረ እንደሆነ ከእርሱ አንዲት ጠጉር እንኳ በምድር ላይ አትወድቅም፣ ነገር ግን ክፋት የተገኘበት እንደሆነ ይሞታል አለ። ንጉሡ ሰሎሞንም ላከ፣ ከመሠዊያውም አወረዱት። መጥቶም ለንጉሡ ለሰሎሞን ሰገደ። ሰሎሞንም ወደ ቤትህ ሂድ አለው። አንደኛ ነገሥት ምዕራፍ 2። ዳዊትም የሚሞትበት ወራት ደረሰ። ልጁንም ሰሎሞንን እንዲህ ሲል አዘዘው። እኔ የምድሩን መንገድ ሁሉ እሄዳለሁ። በርታ፣ ሰውም ሁን። እንደማዘዝህ የምታደርገውን ሁሉ ታውቅ ዘንድ በሙሴ ሕግ የተጻፈውን ሥርዓቱንና ትእዛዛቱን ፍርዱንና ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ። ይኸውም እግዚአብሔር ስለ እኔ ልጆችህ መንገዳቸውን ቢጠብቁ በፊቴም በፍጹም ልባቸውና በፍጹም ነፍሳቸው በእውነት ቢሄዱ ከእስራኤል ዙፋን ሰው አይጠፋም ብሎ የተናገረውን ቃል ያጸና ዘንድ ነው። አንተም ደግሞ የሶርያ ልጅ ኢዮአብ ሁለቱን የእስራኤል ሰራዊት አለቆች የኔር ልጅ አቤኔርን የኢያቴርንም ልጅ አሜሳይን ገድሎ በእኔ ላይ ያደረገውን ታውቃለህ። የጦርነትንም ደም በሰላም አፈሰሰ። በወገቡም ባለው ድግና በእግሩም ባለው ጫማ ንጹሕ ደም አኖረ። አንተም እንደ ጥበብህ አድርግ፣ ሽበቱንም በሰላም ወደ መቃብር አታውርደው። ከወንድምህ ከአቤሴሎም ፊት በሸሸሁ ጊዜ ቀርበውኛልና ለገልዓዳዊው ለቤርዜሊ ልጆች ቸርነትን አድርግላቸው፣ በማዕድህም ከሚበሉት መካከል ይሁኑ። የባውሬም ሀገር ሰው የብንያማዊው የጌራ ልጅ ሳሚ እነሆ ባንተ ዘንድ ነው። እኔም ወደ መሃናይም በሄድሁ ጊዜ ብርቱ እርግማን ረገመኝ። ከዚያም በኋላ ዮርዳኖስን በተሻገርኩ ጊዜ ሊቀበለኝ ወረደ። እኔም በሰይፍ አልገድልህም ብዬ በእግዚአብሔር ምዬለታለሁ። አንተ ግን ጥበበኛ ሰው ነህና ንጹሕ አታድርገው፣ የምታደርግበትንም አንተ ታውቃለህ። ሽበቱንም በደም ወደ መቃብር አውርደው አለው። ዳዊትም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ተቀበረ። ዳዊትም በእስራኤል ላይ የነገሰበት ዘመን 40 ዓመት ነበረ። በኬብሮን 7 ዓመት በኢየሩሳሌምም 3 ዓመት ነገሰ። 33 ዓመት ነገሰ። ይቅርታ። በኢየሩሳሌምም 33 ዓመት ነገሰ። ሰሎሞንም በአባቱ በዳዊት ዙፋን ተቀመጠ፣ መንግሥቱም እጅግ ጸና። የአጊት ልጅ አዶንያስም ወደ ሰሎሞን እናት ወደ ቤርሳቤህ መጣ፣ ሰገደላትም። እርሷም ወደ እኔ መምጣትህ በሰላም ነውን? አለችው። እርሱም በሰላም ነው አለ። ደግሞም ከአንቺ ጋር ጉዳይ አለኝ አለ። እርሷም ተናገር አለችው። እርሱም መንግሥቱ ለእኔ እንደነበረ እስራኤልም ሁሉ ንጉሥ እሆን ዘንድ ፊታቸውን ወደ እኔ አድርገው እንደነበረ አንቺ ታውቂያለሽ። ነገር ግን ከእግዚአብሔር ዘንድ ሆኖለታልና መንግሥት ተመልሳ ለወንድሜ ሆናለች። አሁንም አንዲት ልመና እለምንሻለሁ፣ ፊትሽንም አትመልሽብኝ አላት። እርሷም ተናገር አለችው። እርሱም ፊቱን አይመልስብሽምና ሱናማይቱን አቢሳን ይድርልኝ ዘንድ ለንጉሡ ለሰሎሞን እንድትነግሪው እለምንሻለሁ አለ። ቤርሳቤህም መልካም ነው፣ ስላንተ ለንጉሡ እነግረዋለሁ አለች። ቤርሳቤህም የአዶንያስን ነገር ትነግረው ዘንድ ወደ ንጉሡ ወደ ሰሎሞን ገባች። ንጉሡም ሊቀበላት ተነሳ፣ ሳማትም፣ በዙፋኑም ተቀመጠ። ለንጉሡም እናት ወንበር አስመጣላት፣ በቀኙም ተቀመጠች። እርሷም አንዲት ትንሽ ልመና እለምንሃለሁ፣ ፊትህን አትመልስብኝ አለች። ንጉሡም እናቴ ሆይ ፊቴን አልመልስብሽምና ለምኚ አላት። እርሷም ሚስት ትሆነው ዘንድ ለወንድምህ ለአዶንያስ ሱነማይቱ አቢሳን ይስጡት አለች። ንጉሡም ሰሎሞን ለእናቱ መልሶ ሱነማይቱን አቢሳን ለአዶንያስ ለምን ትለምኝለታለሽ? ታላቅ ወንድሜ ነውና መንግሥትን ደግሞ ለምኝለት። ካህኑም አብያታርና የሶርያ ልጅ የጭፍሮቹ አለቃ ኢዮአብ ደግሞ ከእርሱ ጋር ናቸው አላት። ንጉሡም ሰሎሞን እንዲህ ሲል በእግዚአብሔር ማለ። አዶንያስ ይህን ቃል በሕይወቱ ላይ እንደተናገረ እግዚአብሔር ይህን ያድርግብኝ፣ ይህንም ይጨምርብኝ። አሁንም ያጸናኝ በአባቴም በዳዊት ዙፋን ላይ ያስቀመጠኝ እንደተናገረውም ቤትን የሠራልኝ ሕያው እግዚአብሔርን ዛሬ አዶንያስ ፈጽሞ ይገደላል። ንጉሡም ሰሎሞን የዮዳሄን ልጅ በንያስን ላከ፣ እርሱም አረደው። ያን ጊዜም አዶንያስ ሞተ። ንጉሡም ካህኑን አብያታርን አንተ ዛሬ የሞት ሰው ነበርህ፣ ነገር ግን የአምላክን የእግዚአብሔርን ታቦት በአባቴ በዳዊት ፊት ስለተሸከምክ አባቴም የተቀበለውን መከራ ሁሉ አንተ ስለተቀበልህ አልገድልህምና በአናቶት ወዳለው ወደ እርሻህ ፈጥነህ ሂድ አለው። በሴሎም በኤሊ ቤት ላይ የተናገረው የእግዚአብሔር ቃል ይፈጸም ዘንድ ሰሎሞን አብያታርን ከእግዚአብሔር ክህነት አወጣው። ለሶርያ ልጅ ለኢዮአብም ወሬ ደረሰለት። ኢዮአብ ከአዶንያስ ጋር ተባብሮ ተከተለው እንጂ ከሰሎሞን ጋር አልተባበረም አልተከተለውምም ነበርና። ኢዮአብም ወደ እግዚአብሔር ድንኳን ሸሽቶ የመሠዊያውን ቀንድ ያዘ። ንጉሡም ሰሎሞን ኢዮአብ ወደ እግዚአብሔር ድንኳን ሸሽቶ የመሠዊያውን ቀንድ እንደያዘ ሰማ። ንጉሥ ሰሎሞንም ወደ ኢዮአብ እንዲህ ሲል ላከ። በመሠዊያው ቀንድ የተማጠንህ ምን ሆነህ ነው? ኢዮአብም ፈርቼሃለሁና በእግዚአብሔር ተማጠንሁ አለ። ሰሎሞንም የዮዳሄን ልጅ በንያስን ልኮ ሂድ ግደልና ቅበረው ብሎ አዘዘው። የዮዳሄ ልጅ በንያስም ወደ ኢዮአብ ወደ እግዚአብሔር ድንኳን መጥቶ ንጉሡ ውጣ ይልሃል አለው። ኢዮአብም በዚህ እሞታለሁ እንጂ አልወጣም አለ። የዮዳሄ ልጅ በንያስም ተመልሶ ኢዮአብ የተናገረው ቃል የመለሰልኝም እንዲህ ነው ብሎ ለንጉሡ ነገረው። ንጉሡም አለው ሂድና እንደነገረህ አድርግ፣ ገድለህም ቅበረው። ለኢዮአብም በከንቱ ያፈሰሰውን ደም ከእኔና ከአባቴ ቤት ታርቃለህ። አባቴ ዳዊት ሳያውቅ ከእርሱ የሚሻሉትን ሁለቱን ጻድቃን ሰዎች የእስራኤልን ሰራዊት አለቃ የኔርን ልጅ አበኔርን የይሁዳንም ሰራዊት አለቃ የኢያቴርን ልጅ አሜሳይን በሰይፍ ገድሏልና እግዚአብሔር የዓመፅ ደሙን በራሱ ላይ መለሰ። ደማቸውም በኢዮአብ ራስና በዘሩ ራስ ላይ ለዘላለም ይመለስ። ለዳዊት ግን ለዘሩና ለቤቱ ለዙፋኑም የእግዚአብሔር ሰላም ለዘላለም ይሁን። የዮዳሄም ልጅ በንያስ ወጥቶ ያዘው፣ ገደለውም። በምድረ በዳም ባለው በራሱ ቤት ቀበረው። ንጉሡም በእርሱ ፋንታ የዮዳሄን ልጅ በንያስን የሰራዊቱ አለቃ አድርጎ ሾመ። መንግሥቱም በኢየሩሳሌም ጸናች። በአብያታርም ፋንታ ካህኑን ሳዶቅን ሾመ። ንጉሡም ልኮ ሳሚን አስጠራውና እንዲህ አለው፣ በኢየሩሳሌም ቤት ሰርተህ ተቀመጥ፣ ወዲህና ወዲያም አትውጣ። በምትወጣበትና የቄድሮንንም ፈፋ በምትሻገርበት ቀን ፈጽመህ እንደምትሞት እወቅ፣ ደምህም በራስህ ላይ ይሆናል። ያን ጊዜም ንጉሡ አማለው። ሳሚም ንጉሡን ጌታዬ ንጉሥ፣ የተናገርከው ቃል መልካም ነው፣ አገልጋይህም እንዲሁ ያደርጋል አለው። ሳሚም በኢየሩሳሌም 3 ዓመት ተቀመጠ። ከ3 ዓመትም በኋላ ከሳሚ አገልጋዮች ሁለቱ ወደ ጌት ንጉሥ ወደ ማዕካ ልጅ ወደ አንኩስ ኮበለሉ። ለሳሚም እነሆ አገልጋዮችህ በጌት ናቸው ብለው ነገሩት። ሳሚም ተነሳ፣ አህያውንም ጭኖ አገልጋዮቹን ይሻ ዘንድ ወደ ጌት ወደ አንኩስ ዘንድ ሄደ። ሳሚም ሄዶ አገልጋዮቹን ከጌት አመጣ። ሰሎሞንም ሳሚ ከኢየሩሳሌም ወደ ጌት ሄዶ አገልጋዮችን እንዳመጣ ሰማ። ንጉሡም ልኮ ሳሚን አስጠራና ወደ ቀኝ ወይም ወደ ግራ ለመሄድ በምትወጣበት ቀን ፈጽመህ እንድትሞት እወቅ ብዬ በእግዚአብሔር አላስማልሁህምን? ወይስ አላስመሰከርሁብህምን? የእግዚአብሔር መሐላ እኔም ያዘዝሁትን ትእዛዝ ስለምን አልጠበክም? አለው። ንጉሡም ደግሞ ሳሚን አንተ በአባቴ በዳዊት ላይ የሠራኸውን ልብህም ያሰበውን ክፋት ሁሉ ታውቃለህ። እግዚአብሔርም ክፋትህን በራስህ ላይ ይመልሳል። ንጉሡ ሰሎሞን ግን የተባረከ ይሆናል። የዳዊትም ዙፋን በእግዚአብሔር ፊት ለዘላለም ይጸናል አለው። ሰሎሞንም የዮዳሄን ልጅ በንያስን አዘዘው፣ ወጥቶም ገደለው። የሰሎሞንም መንግሥት በኢየሩሳሌም ጸና። አንደኛ ነገሥት ምዕራፍ 3። ሰሎሞንም ለግብፅ ንጉሥ ለፈርዖን አማች ሆነ። የፈርዖንንም ልጅ አገባ። ቤቱንና የእግዚአብሔርንም ቤት በኢየሩሳሌምም ዙሪያ ያለውን ቅጥር ሰርቶ እስኪፈጽም ድረስ ወደ ዳዊት ከተማ አምጥቶ አስገባት። እስከዚያም ቀን ድረስ ለእግዚአብሔር ቤት አልተሠራም ነበርና ሕዝቡ በኮረብታ ላይ ይሠዉና ያጥኑ ነበር። ሰሎሞንም እግዚአብሔርን ይወድ ነበር፣ በአባቱም በዳዊት ሥርዓት ይሄድ ነበር። ነገር ግን በኮረብታው ላይ ይሰዋና ያጥን ነበር። ገባዖን ፈጽማ ትሰፋ ነበርና በዚያ መሥዋዕት ይሰዋ ዘንድ ተነስቶ ሄደ። ሰሎሞንም በዚያ መሠዊያ ላይ በገባዖን 1000 የሚቃጠል መሥዋዕት ሰዋ። እግዚአብሔርም በገባዖን ለሰሎሞን በሌሊት በሕልም ተገለጠለት። እግዚአብሔርም ሰሎሞንን እንድሰጥህ የምትፈልገውን ለምን አለው። ሰሎሞንም አለ፣ እርሱ በፊትህ በእውነትና በጽድቅ በልብም ቅንነት ከአንተ ጋር እንደሄደ ከአባቴ ከባሪያህ ከዳዊት ጋር ታላቅ ቸርነት አድርገሃል። ዛሬ እንደሆነም በዙፋኑ ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነትህን አቆይተህለታል። አሁንም አቤቱ አምላኬ ሆይ እኔን ባሪያህን በአባቴ በዳዊት ፋንታ አንግሠኸኛል። እኔም መውጫዬንና መግቢያዬን የማላውቅ ታናሽ ብላቴና ነኝ። ባሪያህም ያለው አንተ በመረጥከው ሕዝብህ ስለ ብዛቱም ይቆጠር ዘንድ በማይቻል በታላቅ ሕዝብ መካከል ነው። ስለዚህም ሰምቶ በሕዝብ ላይ መፍረድ ይችል ዘንድ መልካሙንና ክፉውን የሚለይ ዘንድ ለባሪያህ አስተዋይ ልቦና ስጠው። አለዚያማ በዚህ ታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ሰሎሞንም ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔርም አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንህ እንጂ ለራስህ ብዙ ዘመናትን ባለጠግነትንም የጠላቶችህንም ነፍስ ሳትለምን ይህን ነገር ለምነሃልና፣ እነሆ እኔ እንደ ቃልህ አድርጌልሃለሁ። እነሆም ማንም የሚመስልህ ከአንተ በፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቼሃለሁ። ደግሞም ከነገሥታት የሚመስልህ ማንም እንዳይኖር ያልለመንከውን ባለጠግነትና ክብር ሰጥቼሃለሁ። አባትህም ዳዊት እንደሄደ ሥርዓቴንና ትእዛዜን ትጠብቅ ዘንድ በመንገዴ የሄድህ እንደሆነ ዘመንህን አበዛልሃለሁ። ሰሎሞንም ነቃ፣ እነሆም ሕልም ነበረ። ተነስቶም ወደ ኢየሩሳሌም ሄደ። በጽዮንም በእግዚአብሔር ቃል ኪዳን ታቦት ፊት ቆመ። የሚቃጠለውንም መሥዋዕት አሳረገ፣ የደህንነትንም መሥዋዕት አቀረበ። ለአገልጋዮቹም ሁሉ ታላቅ ግብዣ አደረገ። በዚያ ጊዜም ሁለት ጋለሞታዎች ሴቶች ወደ ንጉሡ መጥተው ቆሙ። አንደኛይቱም ሴት አለች፣ ጌታዬ ሆይ ስማኝ፣ እኔና ይህች ሴት በአንድ ቤት እንኖራለን፣ በአንድ ቤትም ወለድን። እኔም በወለድኩ በሦስተኛው ቀን ይህች ሴት ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚች ሴት ልጅ በሌሊት ሞተ። እርሷም በእኩለ ሌሊት ተነስታ እኔ አገልጋይህ ተኝቼ ሳለሁ ልጄን ከብብቴ ወሰደች፣ በብብቷም አስተኛችው። የሞተውንም ልጇን በእኔ ብብት አስተኛችው። ልጄንም አጠባ ዘንድ በማለዳ ብነሳ ያን የሞተውን ልጅ አገኘሁ። ነገር ግን ብርሃን በሆነ ጊዜ ተመለከትሁት፣ እነሆም የወለድሁት ልጄ አልነበረም። ሁለተኛይቱም ሴት አይደለም፣ ደህነኛው የኔ ልጅ ነው፣ የሞተው የአንቺ ልጅ ነው እንጂ አለች። እንዲሁም በንጉሡ ፊት ይነጋገሩ ነበር። በዚያ ጊዜም ንጉሡ አንቺ ደህነኛው የኔ ልጅ ነው፣ የሞተውም የአንቺ ልጅ ነው ትያለሽ፣ አንቺም አይደለም የሞተው የአንቺ ልጅ ነው፣ ደህነኛውም የኔ ልጅ ነው ትያለሽ አላቸው። ንጉሡም ሰይፍ አምጡልኝ አለ። እነርሱም ወደ ንጉሡ ሰይፍ አመጡ። ንጉሡም ደህነኛውን ሕፃን ለሁለት ቆርጣችሁ ለአንዲቱ አንዱን ክፍል ለሁለተኛይቱም ሁለተኛውን ክፍል ስጡ አለ። ደህነኛውም ሕፃን የነበራት ሴት አንጀቷ ስለ ልጇ ታውኳልና ጌታዬ ሆይ አይደለም ደህነኛውን ለእርሷ ስጣት እንጂ መግደልስ አትግደሉት ብላ ለንጉሡ ተናገረች። ያችኛይቱ ግን አካፍሉን እንጂ ለእኔም ለእርሷም አይሁን አለች። ንጉሡም መልሶ እንዲህ አለ፣ ለእርሷ ስጧት እንጂ መግደልስ አትግደሉት ላለችው ሴት ስጧት፣ እናቱ እርሷ ናትና። ንጉሡም የፈረደውን ፍርድ እስራኤል ሁሉ ሰሙ። ፍርድን ለማድረግ የእግዚአብሔር ጥበብ በእርሱ ላይ እንደነበረ አይተዋልና ከንጉሡ ፊት የተነሳ ፈሩ። አንደኛ ነገሥት ምዕራፍ 4። ንጉሡም ሰሎሞን በእስራኤል ሁሉ ላይ ነግሶ ነበር። የነበሩትም አለቆች እነዚህ ናቸው። የሳዶቅ ልጅ ካህኑ አዛርያስ፣ ጸሐፊዎቹም የሱባ ልጆች ኤልያብና አኪያ፣ ታሪክ ጸሐፊውም የአሂሉድ ልጅ ኢዮሳፍጥ ነበረ። የዮዳሄም ልጅ በንያስ የሰራዊት አለቃ ነበረ። ሳዶቅና አብያታርም ካህናት ነበሩ። የናታንም ልጅ ኦርንያ የሹሞች አለቃ ነበረ። የናታንም ልጅ ዘባት የንጉሡ አማካሪና ወዳጅ ነበረ። አኪያልም የቤት አዛዥ፣ ኤልያቅም የቤት አዛዦች አለቃ ነበረ። የሳፋን ልጅ ኤልያፍም የቤተሰብ ኃላፊ፣ የአዶን ልጅ አዶኒራምም ግብር አስገባሪ ነበረ። ሰሎሞንም ለንጉሡና ለቤተሰቡ ቀለብ የሚሰጡ በእስራኤል ሁሉ ላይ 12 ሹሞችን ሾመ። ከዓመቱ ውስጥ እያንዳንዱን ወር እያንዳንዳቸው ይቀልቡ ነበር። ስማቸውም ይህ ነበረ። በተራራማው ሀገር በኤፍሬም የሆር ልጅ ቢኦር በማኪስና በሳልቢን በቤትሳሚስና በኤሎን ቤት ሃናን የደቀር ልጅ በአራቦት በሰኮትና በኦፌር ሀገር ሁሉ የሄሴር ልጅ ነበረ። በዶር ሀገር ዳርቻ ሁሉ የአሚናዳብ ልጅ ነበረ። ለእርሱም የሰሎሞን ልጅ ጣፈትም ሚስቱ ነበረች። ከቤትሳን ጀምሮ እስከ አቤል መሖላና እስከ ዮቅምዓም ማዶ ድረስ በታዕናክና በመጊዶ በጸርታንም አጠገብ በኢይዝራኤል በታች ባለው በቤትሳን ሁሉ የአሒሉድ ልጅ በዓና ነበረ። በሬማት ዘገለዓድ የጌቤር ልጅ ነበረ። ለእርሱም በገለዓድ ያሉት የምናሴ ልጅ የኢያዕር መንደሮች ነበሩ። ለእርሱም ደግሞ በባሳን በአርጎብ ዳርቻ ያሉት ቅጥርና የናስ መወርወሪያዎች የነበረባቸው 60 ታላላቅ ከተሞች ነበሩት። በመሃናይም የሳዶ ልጅ አሂናዳብ ነበረ። በንፍታሌምም አኪማኦስ ነበረ። እርሱም የሰሎሞንን ልጅ ባሴማትን አግብቶ ነበረ። በአሴርና በበዓሎት የኩሲ ልጅ በዓና ነበረ። በይሳኮርም የፋሩዋ ልጅ ኢዮሳፍጥ ነበረ። በብንያም የኤላ ልጅ ሳሚ ነበረ። በአሞራውያን ንጉሥ በሴዎንና በባሳን ንጉሥ በዐግ ሀገር በጋድ ሀገር የአዴ ልጅ ጌቤር ነበረ። በይሁዳም ምድር ላይ እርሱ ብቻውን ሹም ነበረ። ይሁዳና እስራኤልም እንደ ባሕር አሸዋ ብዛት ብዙ ነበሩ። ይበሉና ይጠጡም ደስም ይላቸው ነበር። ሰሎሞንም ከወንዙ ጀምሮ እስከ ግብፅ ምድር ዳርቻ እስከ ፍልስጤማውያን ሀገር ድረስ በመንግስታት ሁሉ ላይ ነግሶ ነበር። ግብርም ያመጡለት ነበር። በዕድሜውም ሙሉ ለሰሎሞን ይገዙ ነበር። ለሰሎሞንም ለቀን ለቀኑ ቀለብ የሚሆን 30 ቆሮስ መልካም ዱቄትና 60 ቆሮስ መናኛ ዱቄት ከዋልያና ከሚዳቋ ከበረሃ ፍየልና ከሰቡ ወፎች በቀር 10 ፍሪዳዎች፣ 20ም የተሰማሩ በሬዎች፣ 100ም በጎች ነበረ። ከወንዙ ወዲህ ባሉት ነገሥታት ሁሉ ከወንዙም ወዲህ ባለው ሀገር ሁሉ ላይ ከቴላሳ ጀምሮ እስከ ጋዛ ድረስ ነግሶ ነበር። በዙሪያውም ባለው በሁሉ ወገን ሰላም ሆኖለት ነበር። በሰሎሞንም ዘመን ሁሉ ይሁዳና እስራኤል ከዳን ጀምሮ እስከ ቤርሳቤህ ድረስ እያንዳንዳቸው ከወይኑና ከበለሱ በታች ተዘልለው ይቀመጡ ነበር። ለሰሎሞንም ሰረገላ የሚስቡ 40,000 ፈረሰኞች፣ 12,000 ፈረሰኞች ነበሩ። እነዚያም ሹሞች እያንዳንዱ በየወሩ ንጉሡን ሰሎሞንንና ወደ ንጉሡ ወደ ሰሎሞን ማዕድ የሚቀርቡትን ሁሉ ይቀልቡ ነበር፣ ምንም አያጎድሉም ነበር። እያንዳንዱም እንደ ደንቡ የንጉሡን ሰረገላዎች ለሚስቡ ለፈረሶችና ለሰጋር በቅሎች ገብስና ገለባ እንዲሁም ዕቃዎችን ወደ ስፍራቸው ያመጡ ነበር። እግዚአብሔርም ለሰሎሞን እጅግ ብዙ ጥበብንና ማስተዋልን በባሕርም ዳር እንዳለ አሸዋ የልብ ስፋትን ሰጠው። የሰሎሞንም ጥበብ ከቀደሙ ሰዎች ሁሉ ጥበብና ከግብፅ ጥበብ ሁሉ በዛ። ከሰዎችም ሁሉ ይልቅ ብልህ ነበረ። ከኢይዝራኤላዊው ከኤታንና ከማሖል ልጅ ከአውናንና ከከልቀድ ከደራልም ይልቅ ጥበበኛ ነበር። በዙሪያውም ባሉ አሕዛብ ሁሉ ዝናው ወጣ። ሰሎሞንም 3000 ምሳሌዎችን ተናገረ። መኃልዩም 1005 ነበር። ስለ ዛፉም ከሊባኖስ ስለ ዛፍም ነው ይቅርታ፣ ስለ ዛፍም ከሊባኖስ ዝግባ ጀምሮ በቅጥር ግንብ ላይ እስከሚበቅለው እስከ አሽክርት ድረስ ይናገር ነበር። ደግሞም ስለ አውሬዎችና ስለ ወፎች፣ ስለ ተንቀሳቃሾችና ስለ ዓሣዎች ይናገር ነበር። ከአሕዛብም ሁሉ ጥበቡን ሰምተው ከነበሩ ከምድር ነገሥታት ሁሉ የሰሎሞንን ጥበብ ለመስማት ሰዎች ይመጡ ነበር። አንደኛ ነገሥት ምዕራፍ 5። የጢሮስ ንጉሥ ኪራም ለአባቱ ለዳዊት በዘመኑ ሁሉ ወዳጁ ስለነበረ ሰሎሞን በአባቱ ፋንታ ንጉሥ ለመሆን እንደተቀባ ሰምቶ አገልጋዮቹን ወደ ሰሎሞን ላከ። ሰሎሞንም ወደ ኪራም እንዲህ ብሎ ላከ። እግዚአብሔር ከእግሩ በታች እስኪጥልለት ድረስ በዙሪያው ስለነበረ ጦርነት አባቴ ዳዊት ለአምላኩ ለእግዚአብሔር ስም ቤት መስራት እንዳልቻለ አንተ ታውቃለህ። አሁንም አምላኬ እግዚአብሔር በዙሪያዬ ካሉት ዕረፍት ሰጥቶኛል፣ ክፉም ነገር የሚያደርግ ጠላት የለብኝም። እነሆም እግዚአብሔር ለአባቴ ለዳዊት በአንተ ፋንታ በዙፋንህ ላይ የማስቀምጠው ልጅህ እርሱ ለስሜ ቤት ይሠራል ብሎ እንደነገረው ለአምላኬ ለእግዚአብሔር ስም ቤት እሠራ ዘንድ አስባለሁ። አሁንም ከወገኔ እንደ ሲዶናውያን እንጨት መቁረጥ የሚያውቅ እንደሌለ ታውቃለህና የዝግባ ዛፍ ከሊባኖስ ይቆርጡልኝ ዘንድ አገልጋዮችህን እዘዝ። አገልጋዮችም ከአገልጋዮችህ ጋር ይሁኑ። የአገልጋዮችህንም ዋጋ እንደተናገርኸው ሁሉ እሰጥሃለሁ። ኪራምም የሰሎሞንን ቃል ሰምቶ እጅግ ደስ አለውና በዚህ ታላቅ ሕዝብ ላይ ጥበበኛ ልጅ ለዳዊት የሰጠ እግዚአብሔር ዛሬ ይመስገን አለ። ኪራምም እንዲህ ሲል ወደ ሰሎሞን ላከ። የላክብኝን ሁሉ ሰማሁ። ስለ ዝግባውና ስለ ጥዱ እንጨት ፈቃድህን ሁሉ አደርጋለሁ።
አገልጋዮቼ ከሊባኖስ ወደ ባሕር ያወርዱልሃል። እኔም በመርከብ አድርጌ በባሕር ላይ እያንሳፈፍሁ አንተ እስከወሰንከው ስፍራ ድረስ አደርስልሃለሁ። በዚያም እፈታዋለሁ፣ አንተም ከዚያ ታስወስደዋለህ። አንተም ፈቃዴን ታደርጋለህ፣ ለቤተሰቦቼም ቀለብ የሚሆነውን ትሰጠኛለህ። እንዲሁም ኪራም የዝግባውንና የጥዱን እንጨት የሚሻለውንም ሁሉ ለሰሎሞን ሰጠው። ሰሎሞንም ለኪራም ስለ ቤቱ ቀለብ 20,000 የቆሮስ መስፈሪያ ስንዴ፣ 20,000ም በቤት መስፈሪያ ጥሩ ዘይት ይሰጠው ነበር። ሰሎሞንም ለኪራም በየዓመቱ ይህን ይሰጥ ነበር። እግዚአብሔርም እንደነገረው ለሰሎሞን ጥበብን ሰጠው። በኪራምና በሰሎሞንም መካከል ሰላም ነበረ። በመካከላቸውም ቃል ኪዳን አደረጉ። ሰሎሞንም ከእስራኤል ሁሉ ገባሮቹን መርጦ አወጣ። የገባሮቹም ቁጥር 30,000 ሰዎች ነበረ። በየወሩም እያፈራረቀ ወደ ሊባኖስ 10 10,000 ይልክ ነበር። አንድ ወርም በሊባኖስ ሁለት ወርም በቤታቸው ይቀመጡ ነበር። አዶኒራምም የገባሪዎች አለቃ ነበር። ለሰሎሞንም 70,000 ተሸካሚዎች፣ 80,000ም በተራራው ላይ ድንጋይ የሚጠርቡ ጠራቢዎች ነበሩት። ይኸውም በሰሎሞን ሥራ ላይ ከተሾሙት ከ3,600 የሠራተኞች አለቆች ሌላ ነው። ንጉሡም የለዘቡ ታላላቅ ድንጋዮችንና ለቤቱም መሠረት ያልተጠረበውን ድንጋይ ያመጡ ዘንድ አዘዘ። የሰሎሞንና የኪራም አናጢዎች ጌባላውያንም ወቀሯቸው፣ ለመሠረትም አኖሯቸው። ቤቱንም ለመሥራት እንጨቱንና ድንጋዮቹን 3 ዓመት አዘጋጁ። ምዕራፍ 6 ይቀጥላል። ረድኤተ እግዚአብሔር አይለየን።